የያዘው ዋና የእንትና የመስፍን ተከታይ የሆነው እሱ ተይዞ ነበር። እነሱ የት እንዳሉ አውቃለሁ፣ መስፍንም የት እንዳለ አውቃለሁ። እኔም ሊገለኝ ሽጉጥ መዘዘብኝ፣ ወድቄ ጥርሴ እንደዛ ሆነ ምናምን ብሎ ያወራ ሰውየው ዛሬ ይዞት ሂዶ ነበር። እነሱ የታገቱበት ቦታ አውቃለሁ ብሎ ነው፣ በራሴ የምለው ሰው ነው እነሱ የሚጠብቀው ምናምን ምናምን ብሎ ነው የሄደው የነበረው። ሲሄድ ጊዜ ደግሞ አሁን በዘላለም ዘገየና በነስር እጅ ገብተው ማለት ነው ገና ሊደራደሩ ይሞክራሉ። እዛ ጋር ልጆችን የተሰቃዩ፣ እኔ ሰው የራሱ ልጅ ያለው ሰው ቤተሰብ አለኝ፣ ልጆች አሉኝ፣ ለልጆቼ መኖር እፈልጋለሁ፣ ለቤተሰቦቼ መኖር እፈልጋለሁ፣ ራሴን መኖር እፈልጋለሁ። አደጋ ህይወት ላይ ነው፣ ህይወቴ አደጋ ላይ ነው። ሰውየው የምታውቁት ሰው አይደለም። በጣም በጣም ከባድ ነው። እንዲህ ሁሉ ሰው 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 ነው። ሁሉም በ9 ወር ነው የተፈጠረው። በእርግጥ አንዱ ደካማ ሊሆን ይችላል፣ አንዱ ብር ሊኖረው ይችላል፣ አንዱ ድሃ ሊኖረው ይችላል። ግን ለሁሉም ለሁሉም ለስራው ሰከንድን ማይበቃው ፈጣሪ አለ ለሁላችንም ማለት ነው። ሰውየው እኮ ከሰው የሚበልጥ አይደለም። እሱ በ10 ወር በ9 ወር አይደለም የተወለደው። ይሄ መስፍን የሚባለው ሰውየው ብር ስላለው፣ ብር ስላከመቸ፣ የሰውን ላብ አካመችቶ ስለያዘ፣ በብር እንደፈለገ ስለሚዝናና፣ ሽጉጥ ስለመዘዘ እነሱም ሁሌ ይንሰፈሰፉለታል። ወንድ አይሆኑም። እውነት እነሱ ወንድ ቢሆኑ ኖሮ እኮ እነ ማህሌት በየቦታው ሲሰቃዩ፣ በየቦታ እንደዚህ ሲቀጠቅጧት፣ በየቦታ ሲያሰቃዩዋት፣ በየቦታ በሄደበት በሙሉ ሲደፍራት እኮ አይ ይሄኛ ልጅ አለን፣ እኛም ነገ አግብተን እንወልዳለን፣ እኛም እኮ እናት አለን፣ ነገ እኛም ሴት ልጅ እንወልዳለን ብሎ እኮ ሁላቸውም ፖሊስ ጣቢያ ሂዶ ቢያመለክቱ እኮ ይህ ሰውዬው በፊትም ተይዞ እነ ማህሌትን ነፃ ይወጡ ነበር ከዚህ ካረመኔ ከሆነ ሰውየው ማለት ነው። ግን እኛ ሰዎች ስንባል ጊዜ አንዳንዴ ጥቅም አታልሎን የሰው ህይወት ምንም አይመስለን ነገር አለ። ለምንድን ነው ግን እንደ ሰው ባናስበው? እስከ መቼ ነው ይህ ዱንያ የምንኖርበት? ክፋት ለመስራት ለምንድን ነው የምናስበው? እንዴ 1000 ዓመት አንኖር፣ 100 ዓመት አንኖር። የው ከራሳችን ከምንሰራው ወንጀል፣ ከምንሰራው ኃጢአት ወይ በ60 ዓመታችን ነው። እሱም ተቀመጠ ከተባለ እኮ ነው አንድ ሰው 60 ዓመት 70 ዓመት ቢቀመጠው። እንደዛ የሚቀመጡት ድሮ ጥሩ የሰሩ እናት አባቶቻችን ናቸው፣ አያቶቻችን፣ ቅድመ አያቶቻችን። አሁን እኛ እኮ በወጣትነታችን እኮ ነው በሽተኛ የምንሆነው፣ ወደ አሁንም በሽተኛ የምንሆነው። ብዙ ወጣት በወጣትነቱ ነው የሚያልቀው። ያን ለምንድን ነው? ራሳችን በሰራነው ኃጢአት ነው። ራሳችን በሰራነው ወንጀል ነው። የሰውን ነገር ምንም አይመስለንም። የሰውን ነገር መጠየፍ የሚባል ነገር የለንም። በቃ ብቻ ለእኛ ለጊዜው ያስደስተን እንጂ ሌላ ሰው አያገባኝ። ገደል ገባ፣ ሞተ፣ በላ፣ ጠጣ፣ ምንም ያገባን ነገር የለም። ምንም አይነት ስቃይ የሚታየን ነገር የለም። ከዚህ በፊት እኮ ሰው ራስ በራሱ ተዋድዶ አንድ ሰው እኮ የሆነ ነገር ቢሆን አንድ ሰው ተባብሮ ምናምን ነበር። አሁን ግን ላ ብቻ እኔ ይመቸኝ ነው፣ ለእኔ ብቻ አልጋ ባልጋ ይሆንልኝ ነው፣ ሌላውም ለምን መሬት ላይ ቢንከባለን ምንም አያገባኝ የሚባልበት ዘመን ላይ ነው የደረስነው። ለምንድን ነው ግን እንደዚህ የሆነው በእኛ ዘመን? ለምን ልክ በዚህ ልክ ለምንድን ነው ክፋት የሆን ነው? ለምንድን ነው አሁን እነዚህ የመስፍን ተላላኪዎች በሙሉ ማለት ነው ለህይወታችን እንሰጋለን፣ ለቤተሰቦቻችን እንሰጋለን፣ ልጆች አሉን። ሰው ልጅ እንዳለው ልጁ ሊጎዳ ካልፈለገ እነዛ ልጆች ሲጎዱ ጊዜ ለምንድነው ዝም ብሎ የሚያዩት? እንዴ? ያም ከነዛ ልጆች እኮ እነዛ ልጆች ተሰቃይተው መከራ አይተው እናት አባቶቻቸው አጥተው የኖሩ ልጆች ናቸው እኮ። የእነሱ ላብ እኮ ነው አምጥታችሁ የልጆቻችሁ የምታበሉት። እና እነዛ ልጆቻችሁ ነገ የዕጣ ፋንታቸው ምን እንደሆነ ለምንድን ነው የማያውቁት እነዚህ ሰዎች? እኔ ብቻ ሰው ምን አይነት አስተሳሰብ እንዳለው ብቻ አላውቅም። ምንም ነገር ማለት ነው። እነዛ ስቃይ እንደተደፈረች፣ እንደሚደበድባት፣ ወንድሟ እንደሚደበደብ፣ እሷ በተደጋጋሚ እንደሚደፍራት አውቆ ቪዲዮ ይዞ ግን ዛሬ የምንለዋል እንደራደር፣ እሱ ላይ መድረስ የለብንም፣ እሱ በጣም ኃይለኛ ሰው ነው፣ አታውቀውም፣ ለአንተም ህይወትህ ስጋ፣ ለእኔም ህይወቴ ስጋ፣ እንደራደር ብንስጥህ ነው። ግን እነሱ ማለት ነው እርግጠኛ ነኝ እንደ ነበልባል በራሳቸው በነ ነስርና በነ ዘላለም ውስጥ የሆነ information ያቀብላቸው ሰው አለ እንጂ ደረስን። አሁን ዛሬ ዘላለም ደረስኩባቸው የታገቱ ቦታ ነው ተብሎ እኮ ነው የሄደው የነበረው። ግን ሲሄድ ጊዜ ሌላ ሴት ነው ያገኘው። ማናት እሷም? ለእነሱ ምግብ የምትሰራ፣ እብድ ናቸው፣ ጠበል ሲሄዱ ድረስ ምግብ ስሪላቸው ተብዬ በሰው የተረፈ ምንም ጨው ቢኖረው ባይኖር ዴንታ አይኖረኝም። ዝም ብዬ ምግብ ነው ሰርቼላቸው የምሰጣቸው ነበረው። ግን ሰዎቹ ሲመጡ በጣም ነው የሚጮሁት፣ ይደበድቧቸዋል ምናምን። ከዛ በየቀን እስኪ እነዚህ ልጆች እውነትም እብድ ናቸው ወይስ ምንድን ናቸው ብዬ በየቀን ስገባ ሰላም እንዴት አደራችሁ ምናምን ስላቸው ጊዜ ዝም ይሉኝ። ከዛ ከአንድ ሁለት ሶስት ቀን ደህና ነን ይሉናል። ከዛ አንድ ቀን አለች እኔን እስኪ ከቻልሽ ቀዝቃዛ ውሃ አምጪልን። ምን ያክል እንደተቃጠሉ ራሳቸው ነው የሚያውቁት። ምን ያክል እንደተቃጠሉ ራሳቸውና አላሃቸው ስብሃነ ወተዓላ ብቻ ነው የሚያውቀው። ከቻልሽ ቀዝቃዛ ውሃ አምጪልን ነው ያሉኝ አለች። በገዛ አጎታቸው ይሄን ያህል መከራ ያያሉ። ማንኛውም ጋጣወት ተነስቶ በእነሱ ላይ ይጨፍራል። ግን እነሱ የሆነ information ደርሶባቸው ነው ገና ሌላ ቦታ ያሸጋግሯቸው። እዛ ሲሄዱ ደግሞ ያገኙት እነሱ የምትካድም ሴት ነው እየታገተች ያለችው። እሷ የሚጠብቀው ሌላ ነው። በእሱ ላይ ደግሞ ሌላ ኃላፊ አለ። ግን እሱ መጠየቅ በቃ አንድ ቦታ ደረስን ሲሉ ሌላ ቦታ ነው የሚወሰዱት እነዚህ ልጆች። ምክንያቱም እሷም ተናግራለች እነ ዘላለምና ልዑል እኛን እንትን የፈለጉ ነው፣ በየቦታ እኛ የፈለጉ ስለሆነ እነሱ ለዛ ነው እንደዚህ የሚያደርጉን። እኛ ጤነኛ ነን፣ ምንም አልሆንም፣ እባክሽ ድረሽልን፣ እባክሽ ተባበሪን ብለውኝ ከዛ እሺ ብያቸው እንዳትናገሩ አልኳቸውና እረፍትን ጠይቄ ወጥቼ ወደ ዘላለም ዘገየ ጋር እንትን ላይ ቴሌግራም ላይ ጽሁፍ ጻፈችለት። እኔ ያሉበት ቦታ ቃለሁ፣ እኔ ነው እንደዚህ ምግብ ማቀርብላቸው፣ ተሎ ድረስ አልኩህና በቴሌግራም ከጻፍኩልህ በኋላ ሰዎቹ ተከትለውኝ የቤት መጥተው ይዘውኝ መጥተው እዚህ ውስጥ አሰሩኝ። ምክንያቱም እዛኔ ስናወራ ጊዜ አንዱ መጥቶብን ነበር አለች። አንዱ መጥቶብን ምንድነው የምታወሪያቸው? ምንድነው እነዚህ ልጆች የምትያቸው ሲለኝ ጊዜ አይ ምግቡ ጨው የለውም፣ ምግቡ ጨው የለውም ነው ሲሉን ጊዜ በቅሽ ነገ አሻሽሌ እሰራለሁ ብያቸው ነው እንጂ ሌላ ነገር አይደለም ብያቸው ነበር። ግን እኔ እረፍት መሄድ እፈልጋለሁ፣ ቤተሰቦቼ ማየት እፈልጋለሁ ብያቸው ከወጣሁን በኋላ አስገድደው ጠይቋቸው መሰለኝ። በጣም ነው የሚደበድቧቸው፣ ከአቅም በላይ ነው የሚደበድቧቸው። በተለይ ሴት ልጇ በጣም ነው የሚደበድቧት አለች። እና አይ እንደዚህ ብለን ነግረናት ነው ብሎ ነው መሰለኝ ተከታትለውኝ ቤቴ ድረስ መጥተው እኔ እንፈልግሻለን ብለውኝ እዚህ መልሶ አምጥተውኝ ስልኬ ቀምተውኝ ስልክ ማውራት አትችም ብሎ ስልኬ እያንዳንዱ በርብረውት ሳምንት በሙሉ 2 ቀን ነው እነሱ ጋር አስቀምጥ። ከዛ በኋላ ሰጡኝ። ግን ያንቺ የሚገባሽ ቦታ ይሄን አይደለም፣ ለከኛ አሳልፈሽ ልትሰጪ ነበረ ወይ ብለው ያው እነሱ ከዚህ ቤት አስወጥተው ሌላ ቦታ ወሰዷቸው። እኔ እዚህ ያሰሩኝ እና ከዚህ ጋር ውጡኝ ነው ያለችው ልጅቷ፣ እነሱ የምትካድመው ማለት ነው። ምክንያቱም እነ ዘላለም ጋር እንደምትመጣ በ information ደረሳቸው እነዚህ ሰዎች። እኔ አሁን በቃ የሆነ ይሄ የራሴ ጥርጣሬ ነው። እነ ዘላለምና የነስራ አይንን የት እንደደረሱ የት ጋር እንዳሉ የሆነ information የሚደርሳቸው ነገር አለ እነዚህ ሰዎች እንጂ ስንት ሰው ነው የተያዘው? ስንት ሰው እንዴ! አንዱ ተያዘ ሲባል ሌላ ይተካል። አንዱ ተያዘ ሲባል ሌላ ይተካል። አንዱ ተያዘ ሲባል ሌላ ይተካል። ሁላቸውም ደግሞ የሚያወሩት ለቤተሰቦቻችን እንፈራለን። ለቤተሰቦቻችሁ መትፈሩ ከሆነ ለምን መጀመሪያ ይህ ጉዳይ ላይ ገባችሁ? ለምን ገብታችኋል? እሺ ከገባችሁ መግባት ገብታችኋል። የሰው ልጅ ብር ያታለዋል። ብዙ ነገር ብር ያታለውን ብዙ ወንጀል እንሰራለን። ነገር ግን ያ ነገር መጥፎ ከሆነ፣ የሰውን ሕይወት የሚያልፍ ከሆነ፣ ሰውን የሚጎዳበት ነገር ከሆነ፣ ሰውን መከራ የሚያይበት ነገር ከሆነ ለምንድን ነው የማትወጡት? እንዲህ ለምን ብትሰቃዩ አንድ ቀን ነው። ወደ አሁኑ ፖሊስ ሄዳችሁ እጃችሁ ሰጥታችሁ እኮ ብታመለከቱ እነዚህ ሰዎች ይያዛሉ። ከዛ ምን ከህግ አስወጥቶ ይሄ መስፍን የሚባለው ሰውዬው አይመታችሁ፣ አያርዳችሁ። ከህግ ይበልጣል እንዴ? በእርግጥ ሀገራችን ላይ ያለ ህግ ዝም ብሎ ተራ ህግ ነው። እኔ ሀገራችን ላይ ህግ አለ አለ። ምክንያቱም ስንት ህፃን ተደፍሮ የሞቱ፣ ስንት ወጣት በመንገድ ላይ በሽጉጥ የሞተ፣ መኪናው ተቀምቶ ምን ተብሎ ስንት ነገር የተባለ ለትንሽ ጊዜ ፍርድ ይሰጣቸዋል፣ ይወጣሉ፣ መልሰው ያ ወንጀል ይሰሩታል እንጂ ሀገራችን ላይ እንደ አረብ ሀገር ከባድ የሆነ ህግ ቢወጣ ኖሮ ማንም ለማንም አይነካም ነበር። እነ ናት ላይና ማህሌት ዛሬ ይህን ያህል አይሰቃዩ ነበር። ዛሬ በአጎታቸው በገዛ አጎታቸው አትደፈርም ነበር። ይህን ያህል ህዝብ በእነሱ ብር አይጨፍርም ነበር። ግን ሀገራችን ላይ ምንም ነገር የለም። ምንም ነገር። እስኪ አረብ ሀገር ስልክ ጥላችሁ ቤታችሁ ብትመጡ እኮ መልሳችሁ ሄዳችሁ እኮ ያ ስልካችሁ ታገኙታላችሁ። ሀገራችን ላይ ግን ከቦርሳችሁ ነው፣ ከቦርሳችሁ ነጥቀው ነው የሚያወጡት። ወርቅ ለብሳችሁ መውጣት አትችሉም። ጥሩ ልብስ ለብሳችሁ መውጣት አትችሉም ሀገራችን ላይ። ለምን? በቃ እኔ ብቻ ልኑር ነው ሀገራችን ላይ፣ እኔ ብቻ ልኑር።
አረብ ሀገር እኛ ራስ በራሳችን አበሾች እኛ ራስ በራሳችን ነው የምንባላው፣ ራስ በራሳችን ሌብነት ነው እንጂ እስኪ አረብ ሀገር መታችሁ። በእርግጥ አረብ ሀገር ሁሉ ጥሩ ነው ማለት አይደለም፣ ግን በአብዛኛው ከ100% 85% ኡ ጥሩ ናቸው። ምንም አይነት ግፍ ቢደርስባቸው የዚህ ሀገር የአረብ ሀገር ሕግ የተስተካከለ ሕግ ነው። አገራችን ላይ ብቻ ነው በቃ ህጉ የሆነ ትምምስ ያለ የህፃን ጨዋታ፣ ምንም የሰው ህይወት ማያሳዝነው ምንም ነገር ሁሉ እኩል ተፈጥሮ ሁሉ አገሩ ላይ ተወልዶ አገሩ እንዳልሆነ ነው። እኛ ሰው ሀገር ተሰደን እኮ እንደፈለግን ኮራ ብለን አይደል የምንኖረው? አገራችን ነው ተወለድንበት፣ ለስራ እኮ ነው የመጣ ነው። ግን ለስራ መተን ተከብረን ተዝናንተን እንደፈለግን አማርጠን እንደፈለግን ተሳድበን ገብተን እንወጣለን። ማንኛውም እቃ እኮ ጥለን ብንገብ እኮ እናገኘዋለን ያውቃችን። ምክንያቱም የሰውና ህጉ በቃ አሪፍ ህግ ነው ያለው። እኛ ገርስ እንኳን እቃ ጥሎ መግባታውና በሰላም ወጥቶ መግባትም ትልቅ ነገር ነው ሀገራችን ላይ። በቃ ሁሌ ሁሌ የሰውን ስጋ መብላት፣ ሁሌ የሰውን ላብ መጠጣት፣ ምንም የሰው ነገር ምንም አያስከፋ፣ ምንም ሰው ምንም ቢሆን ምንም አይመስለን አገር ነው ያለን። በዚህ ልክ ለምን እንደሆነ ብቻ እኔ አላቅም አላቅም። እነ እናት ላይ እነ ማህሌት ደግሞ አሁን ባሉበት አላህ ይጠብቃቸው። እነዚህ አረመኔ አረመኔ የሆነ አጎታቸው ተይዞ የእጁ የተሰጠ እኔ እሱ እንዲህ በአደባባይ ተሰቅሎ እነሱ ላይ መከራ እንዳሳየ በአደባባይ ተሰቅሎ ቢቃጠል እኔ ደስታ ያልችለው እነሱ እንዳቃጠላቸው ማለት ነው። እናት አባት የሌላቸው፣ ሌላ ወንድም የላቸው፣ ሌላ እህት የላቸው። ለአባታችን ውርስ ወይ ለአባታችን ንብረት እንደፈለገ አይባከንም ብሎ ይዘው በስነ ሰዓት በኖሩበት ሰዓት ለምን ትኖራላችሁ? ለምን እንዲህ ትሆናላችሁ ብሎ ማንኛውም ጋጣወጥ ነው ሲጨፍርበት ያለው። እሱ ብቻ ቢጠቀምበት እኮ እሺ፣ ግን ስንት ህዝብ ነው በእነሱ ንብረት የተጠቀመው? አባታቸው እኮ ምን ያክል ለፍቶ እንዳመጣው ራሱ ነው የሚያውቀው። ምክንያቱም ልፋት የሚያውቀው እኮ የሰራ ሰው ነው እንጂ ዝም ብሎ እግሩ ዘርግቶ የኖረ ሰው እኮ ልፋት ምን አይነት እንደሆነ ድካም ምን አይነት እንደሆነ አያውቀውም። ለዛ እኮ ነው እንደፈለጉ የሚጫወቱበት። ብቻ ከባድ ነው። ወነስር አይንና ዘላለም ዘገየ አላህ ይጠብቃችሁ። እንደናንተ አይነት ጀግና አላህ ያብዛልን። ሀገራችንም አላህ ሰላም ያድርግልን። ለማንኛውም ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉኝ። ሁላችሁም ከልብ ነው ማመሰግነው። አላህ ይጠብቀን፣ ሰላማችሁን ይብዛልን። ከእንደዚህ አይነት ከአረመኔ ከሆኑ ሰዎችን ደግሞ አላህ እንዲጠብቀን ዱዓ ማድረግ ነው። እነዚህ አረመኔ ሰዎች ደግሞ እንዳለ እያንዳንዳቸው የእጃቸው አግኝተው ደስተኛ የምንሆንበት ጊዜ፣ እነ ናት ላይ ደግሞ ተገኝተው ደስተኛ የምንሆንበት ጊዜ አላህ ቅርብ ያድርግልን። ይሄ የዘወትር ዱዓዬ ነው። የተጨነቀ በሙሉ ደግሞ አላህ ሱብሃነሁ ወተዓላ ይፈርጀው። እንደነሱ የተጨነቀ በሙሉ አላህ ይድርስላቸው። ሌላ ምን ይባላል እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱን።